ተመልካቾቻችን፣ እየተወያየን ያለነው የሶስተኛውን ዓመት የሶስተኛ ሳምንት የወርሃ ጽጌ በቅዱስ ያሬድ የሚደርሰውን ስብሐተ እግዚአብሔር በግዕዝና በዜማ ብቻ ተውጦ እንዳይቀር ምስጢሩና ትርጉሙ ምን ይመስላል የሚለውን ወደ እናንተ ወደ ተመልካቾቻችን እያደረስን እንገኛለን። እውቀታቸውን በማካፈል ደግሞ መጋቤ ብሉይ አእምሮ ዘውዴ በመተርጎም፣ ሊቀ ጠበብት አይነ ኩሉ ላቀው ደግሞ ዜማውንና ወረቡን በማሰማት አብረውና አሉ። ከእኛ ጋር እንድትሆኑ ግብዣችን ነው። እንቀጥላለን። ሊቀ ጠበብት አይነ ኩሉ ታምረ ፍቅርኪ ላይና እስከ ማእዜኑ ያለውን ዚቅ በዜማ ያሰሙን።
እሺ፣ እንግዲህ እኛው አምስተኛው ማሕሌተ ጽጌ ነው። እዚህ ላይ ያለው ዚቅ በሰማዕታቱ ድጓ ላይ ተጽፎ የምናገኘው፣ በእዝል ተጽፎ የምናገኘውን ድጓ ነው ወደዚህ አምጥተው ሊቃውንቱ ያስቀመጡት። እንዲህ ይላል። የዚቁ ሐሙ ርቡ ጸሙ ይላል። ድጓው ላይ ግን ሐሙ ጸሙ ርቡ ብሎ ነው የሚያመጣው። በሱ ወስደዋለሁ። ሐሙ ጸሙ ርቡ ድርብ። ሐሙ ጸሙ ርቡ ወተመንደቡ ዘኢይደልዎ ለዓለም ረከቡ። ቦ እለ በእሳት ወቦ እለ በኲናት። ቦ እለ በውግረተ እብን ወቦ እለ በመጥባሕት። ሃሌ ሃሌ ሉያ፣ ሃሌ ሉያ። ዐስበ ጻማሆሙ ነሥኡ ሰማዕት። ሰቆቃወ ድንግል እስከ ማእዜኑ ላይ ትንቢተ ኢሳይያስ ዘተብህለ እምግብፅ ጸዋዕክዎ ለወልድየ ለክብረ ቅዱሳን።
ሊቀ ጠበብት አይነ ኩሉ ላቀው ቃለ ሕይወት ያሰማልን። በድጋሜ መጋቤ ብሉይ አእምሮ ደግሞ በተለይም ታምረ ፍቅርኪ ላይ ያለው ስለ ነገረ ሰማዕታት፣ ስለ አግፋ ሰማዕታት፣ በተጋድሏቸው ስለሚያገኙት ክብርና በረከት ነው በደንብ የሚተነትነው። ይህንን እንግዲህ ትርጓሜውን፣ ምስጢሩን ከዚያም በመቀጠል እስከ ማእዜኑ ላይ ትንቢተ ኢሳይያስ ያለውን ጠቅለል አድርገው ከሰዓታችን አንጻር ያሰሙ።
እንግዲህ ቤተ ክርስቲያኒቷ የሰማዕታት ቤተ ክርስቲያን ስለሆነች ሁልጊዜም ስለ ሰማዕታት፣ ስለ ጻድቃን ትዘምራለች ማለት ነው። ታምረ ፍቅርኪ ማርያም ይገብር መንክረ፣ የፍቅርሽ ታምር ማርያም ድንቅ ነገርን ያደርጋል። እንዘ ጻዕረ ሞት ያረስዕ ወያስተጥዕም መሪረ፣ የሞትን ጻዕር እያስረሳ መራራውን እያጣፈጠ የታምርሽ ፍቅር ድንቅ ነገርን ያደርጋል። ጻዕረ ሞት የተባለ በዚህ ዓለም የምንኖረው ኑሮ ነው። ይሄ ዓለም ዓለመ ምውታን ይባላል። አባታችን አዳም እናታችን ሔዋን ዕፀ በለስ በልተው ብርሃናቸውን ተገፈው ከመጡበት ጊዜ ጀምሮ ዓለመ ሙታን ነው የሚባለው። ሐዋርያው ቅዱስ ጳውሎስም እንደ ሥጋ ብታስቡ፣ እንደ ሥጋ ማሰብ ሞት ነው ይላል። እንደ ሥጋ ማሰብ። ስለዚህ እንዘ ጻዕረ ሞት ማለት በዚህ ዓለም ያለውን ውጣ ውረድ ኑሮ የሞት ጻዕር፣ የሞት ጻዕረኝነት ይለዋል። ሰማዕታትን ግን የእግዚአብሔር ፍቅር፣ የእመቤታችን ፍቅር ይህ ስለሚያስረሳቸው መራራውን እያጣፈጠ የሞትን ጻዕረኝነት ያስረሳል ካለ በኋላ በመዓዛ ጽጌኪሰ ለዘበዐውደ ስምዕ ሰክረ፣ በመዓዛ ጽጌኪሰ በአበባሽ ፍቅር ውበት ወይም ደግሞ በዚያ የሰከረ ግን በፍቅረ እግዚአብሔር በአንቺ ፍቅር በማሕሌት በአገልግሎት የሰከረ ግን ውግረተ አእባን ይመስሎ ሐሰረ፣ በአንቺ ፍቅር የተማረከ የዚህን ዓለም ጻዕረ ሞት ወይም ደግሞ ውጣ ውረድ የረሳ ውግረተ አእባን ይመስሎ ሐሰረ፣ በድንጋይ ሲወገር ገለባ የተሸከመ ወይም ደግሞ እንደ ገለባ ቀላል ይመስለዋል። ሐሰር ማለት ገለባ ማለት ነው፣ ቀላል ማለት ነው። ቀላል ይመስለዋል። እሳትኒ ማየ ባሕር ቆሪረ ወይም ደግሞ እሳተኒ ማየ ባሕር ቆሪረ፣ እሳቱም ደግሞ እንደ ውሃ ቀዝቃዛ ይሆንለታል። ወይም ደግሞ ሰማዕቱ ጨክኖ በፍቅረ እግዚአብሔር ጨክኖ ወደ እሳቱ ሲገባ እሳቱ ይቀዘቅዝለታል ማለት ነው። ዕለቱ ዕለተ ቂርቆስ ስለሆነ ቅዱስ ቂርቆስና እናቱ ኢየሉጣ ወደ ፈላው ውሃ ሲገቡ እሳት እንደ እሳት በእሳት የፈላው ውሃ ቀዝቅዞላቸዋል ማለት ነው። ስለዚህ ቅድም እንደተባለው ነገረ ሰማዕታት ነው። በዚህ ምክንያት በእመቤታችን ፍቅር፣ በእግዚአብሔር ፍቅር ሰማዕታቱ መከራውን ታግሰው መከራውን አቅልለው እንደሚኖሩ ያሳያል። ዚቁ ቅድም ሊቀ ጠበብት አይነ ኩሉ ላቀው መነሻው ድጓ የሰማዕታት ድጓ እንደሆነ ተናግረዋል። እኔ ደግሞ የመጽሐፍ ቅዱሱን መነሻ እናገራለሁ። ዕብራውያን ምዕራፍ 11 ቁጥር 33 ጀምሮ ሙሉ በሙሉ ሐሙ፣ ርህቡ፣ ጸምኡ ወተመንደቡ፣ ታመሙ፣ ተራቡ፣ ተጠሙ፣ ዘኢይደልዎ ለዓለም ረከቡ ነው የሚለው። ለዓለም የማይገባውን ሐዋርያው ቅዱስ ጳውሎስ እስመ ኢደለዎሙ ዓለም ነው የሚለው። ዓለም አልተገባቸውምና የፍየል ሌጦ ለብሰው በፍርኩታ ውስጥ እየዞሩ ይኖራሉ ይላል። ከእናት ከአባታቸው ፍቅር፣ ከዚህ ዓለም ፍቅር፣ ከሹመት ፍቅር ተለይተው በግበበ ምድር፣ በምድር ውስጥ ይኖራሉ፣ በፍርኩታ ውስጥ ይኖራሉ፣ የፍየል ሌጦ ለብሰው ይኖራሉ ካለ በኋላ ወቦ እለ ወሰርዎሙ በሞሰርት፣ በመጋዝ የተረተሯቸው አሉ። ወቦ እለ ቀተልዎሙ በአፈ መጥባሕት፣ በቢልዋ በሰይፍ የቆረጧቸው አሉ ብሎ በአጠቃላይ ዝርዝር ጉዳዩን ይናገራል። ስለዚህ ሰማዕታት መከራ መቀበላቸውን ታመሙ፣ ተራቡ፣ ተጠሙ፣ ይህ ዓለም አልተገባቸውምና ይላል። ዚቁ ግን ለዓለም የማይገባ ለእነሱ ተገባ ብሎ ያቀናዋል ቅዱስ ያሬድ። ይህ ማለት ምን ማለት ነው? ዓለም እየሰረቀ፣ እየቀማ፣ እየዋሸ፣ ዝሙት እየሰራ፣ እየበላ፣ እየጠጣ በደለኛ ኃጢአተኛ ሲሆን ለኃጢአተኛው ዓለም መታመም የሚገባው ኃጢአተኛው ዓለም ነበረ። መደብደብ የሚገባው ኃጢአተኛው ዓለም ነበረ። ሰይፍ የሚገባው ለዚህ ነበረ። ለእኛ እንደማለት ነው። ለእኛ ስናመጣው ምንበላ እኛ ነን፣ ምንጠጣ እኛ ነን። ግን መከራ የሚቀበሉ ሌላ ናቸው ሰማዕታት። ስለዚህ ለሰረቁ ለቀሙ ሰዎች መታመም፣ መሰደድ፣ በእሳትና በተለያየ ነገር መከራ ይገባቸው ነበረ። ሰማዕታት ግን ሳይሰርቁ ሳይቀሙ አንዳችም ኃጢአት ሳይኖርባቸው በፍቅረ እግዚአብሔር ተቃጥለው ወቦ እለ በእሳት፣ በእሳት የተቃጠሉ አሉ። ወቦ እለ በመጥባሕት፣ በመጥባሕት በሰይፍ የተቆረጡ አሉ። ወቦ በውግረተ እብን፣ በድንጋይ ተወግረው የሞቱ አሉ ይልና ቅዱስ ያሬድ ሃሌሉያ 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 ብሎ አምላኩን ያመሰግናል። ሰማዕታትን በዚህ ስቃይ ውስጥ ያጸናሃቸው ቅድመ ዓለም ለነበር ላንተ ክብር ምስጋና ይገባል ካለ በኋላ የሰማዕታትን ስቃይ ደግሞ የሚያስርበት ምንድን ነው? ዐስበ ጻማሆሙ ነሥኡ ሰማዕት፣ እንደተሰቃዩ፣ እንደተንከራተቱ፣ በሰይፍ እንደተቆረጡ፣ በድንጋይ እንደተወገሩ አልቀሩም፣ ዋጋቸውን አገኙ ይላል። ይህን ዋጋቸውን ሐዋርያው ቅዱስ ጳውሎስም አስቀድሞ ጠቅሶታል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ ሠናየ ገድለ ተጋደልኩ፣ እንደ ሰማዕታት መልካም ገድል ተጋደልኩ፣ ሃይማኖቴኒ በድሬኒ ፈጸምኩ፣ ሩጫዬን ጨረስኩ፣ ወሃይማኖቴኒ ዐቀብኩ፣ ሃይማኖቴን ጠበቅኩ። እንከሰ ጽንሑ ሊተ አክሊለ ጽድቅ፣ ካሁን በኋላ የሕይወት አክሊል ፈጣሪዬ አዘጋጅቶልኛል። ለእኔ ብቻ አይደለም፣ እንደኔ በሃይማኖታቸው ለሚጸኑ የክርስቶስን መምጣት ተስፋ ለሚያደርጉም ተዘጋጅቶላቸዋል ብሏል። ራእይ ምዕራፍ 2 ቁጥር 10 ላይም ያለው ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንህ ሁን የሕይወትን አክሊል እሰጥሃለሁ ይላል። ሰማዕታት በዚህ መከራ ውስጥ አልፈው ይህንን አግኝተዋል ማለት ነው። ዋናው ስራዩ ከዘመናችን ጋር ይገናኛል። ቤተ ክርስቲያን የሰማዕታት ቤተ ክርስቲያን ናት ብያለሁ። የቅዱስ ቂርቆስ ገድል፣ ስደት፣ መጥባሕት፣ መፈናቀል ዛሬም አለ። እንደምታውቁት ዛሬ በዓለማችን ብዙ ክርስቲያኖች ከሀብት ከንብረታቸው ተፈናቅለዋል። እንደነ ቅዱስ ቂርቆስ አንገታቸው ተቀልቷል፣ መከራ ደርሶባቸዋል። ክርስቲያኖች ግን እንደነ ቅዱስ ቂርቆስና እንደነ ቅዱስ ጊዮርጊስ እንደ ሌሎቹም ሰማዕታት መከራ ተቀብለዋልና ዛሬም ደግሞ የሰማዕታት አክሊል ይሰጣቸዋል ማለት ነው። ይህ መከራ የሚደርስባቸው ክርስቲያኖች ስለሰረቁ ስለቀሙ አይደለም። እንደነ ቅዱስ ቂርቆስ እንደነ ቅዱስ ጊዮርጊስ ይህ መከራ ሲደርስባቸው ደግሞ የነ ቅዱስ ጊዮርጊስ አክሊልም እንዳላቸው በደስታ ይህን መቀበል አለባቸው። ሌላው ሰማዕታት በድንጋይ እየተወገሩ በእሳት እየተቃጠሉ እየተሰደዱ ነው የሞቱ። ይህ አክሊል አሰጥቷቸዋል፣ የዘላለም ሕይወት አሰጥቷቸዋል፣ ሰማዕት አስብሏቸዋል። ዛሬ የሚያሳዝኑት ግን በድንጋይ እንደመወገር በድንቁርና የሚወገሩ፣ በፍቅረ እግዚአብሔር እንደመቃጠል በዘረኝነት የሚቃጠሉ ብዙ፣ ለእነዚህ ነው ማዘን የሚገባን። ለሞቱ ክርስቲያኖች ማዘን አይገባም። ቤተ ክርስቲያኒቷ ዛሬም ሰማዕትነት አላቋረጠችም። የነ ቅዱስ ጊዮርጊስ የነ ቅዱስ ቂርቆስ ቤተ ክርስቲያን መሆኗ የሚታወቀው ዛሬም በሰማዕትነት አንገታቸውን የሚሰጡ ለሰማዕትነት የተዘጋጁ ክርስቲያኖች አሉ። ለሰማዕትነት ለተዘጋጁት ክርስቲያኖች ደግሞ አክሊል ተዘጋጅቶላቸዋል። የሚያሳዝኑት ግን ዛሬም በዘረኝነት ፍቅር፣ በቋንቋ ፍቅር፣ በልዩ ነገር፣ በፍቅረ ሲመት በዚህ ዓለም ነገር ተተብትበው ያሉ ሰዎች ስላሉ ለነሱ እንጸልያለን። የመጨረሻው የዚህ የሰማዕታት ጥቅስ ማደማደሚያ የሐዋርያው ቅዱስ ጳውሎስ መልእክት በሮሜ ምዕራፍ 8 ቁጥር 34 ላይ መኑ የኀድገነ ፍቅሮ ለክርስቶስ ይላል። የክርስቶስን ፍቅር ማን ያስተወናል? ሕማምኑ መከራ ነው አይደለም፣ አያስተውንም። ጻዕር ነው፣ ልዩ ልዩ መከራ ነው፣ እሱም አይደለም ይላል። ረሃብኑ መራብ ነው፣ እሱም አያስተወንም። እነዚህን ሁሉ መከራዎቹን ከዘረዘረ በኋላ የሚያስተወን ነገር የለም፣ ስላንተ ቀኑን ሁሉ እንገደላለን ካለ በኋላ ነገር ግን ከአሸናፊዎች በላይ ነን፣ በክርስቶስ ሁሉንም እናሸንፋለን ይላል። ቤተ ክርስቲያን ይህ ሁሉ ቅድም በሰማዕታት ላይ የደረሰው ግፍ መከራ በልጆቿ ላይ ይደርሳል። ልጆቿን ግን ሰማዕታት ያደርጋቸዋል፣ ያጸናቸዋል፣ ያበረታቸዋል፣ አክሊል ያሰጣቸዋል። ስለዚህ የቤተ መከራም ሕማምም እሳትም ማፈናቀልም መግደልም የቤተ ክርስቲያኒቷን ተልእኮ አያቆመውም፣ ከክርስቶስ ፍቅር አይለየንም ስላለ ሰማዕታት በዚህ ፍቅር ሁነው ይህን ሰማዕትነት እንዳገኙ እኛም ደግሞ እንዳቅማችን በእመቤታችን ፍቅር፣ በሰማዕታት ፍቅር፣ በቅዱሳን ፍቅር ሁነን ባለን በሕይወት ዘመናችን ወንጌል እየተማርን ቤተ ክርስቲያንን እያገለገልን እንድንኖር አምላካችን እግዚአብሔር ይርዳን። የመጨረሻው ሰቆቃወ ድንግል የእመቤታችን ሐዘን ልቅሶ የሚገልጽ ነው። ሊቃውንተ ቤተ ክርስቲያን ይህን ሰቆቃወ ዜማን ሰቆቃወ ድንግልን ሲያደርሱ በእንባ ነው የሚያደርሱት። እንዴት በእንባ ያደርሱታል ሲባል እመቤታችን ኃጢአት በደል ሳይኖርባት የደረሰባትን መከራ፣ አሁን ደግሞ በዘመናችን በወገኖቻችን ላይ የደረሰውን መከራ፣ በሀገራችን ላይ ያለውን ጉዳይም እያነሱ ሰቆቃወ ድንግል ወቅታዊ ነው። በእርግጥ ሁልጊዜም በሕይወታችን ውስጥ ልቅሶ ስላለ፣ በሕይወታችን ውስጥ ስደት ስላለ፣ በሕይወታችን ውስጥ ረሃብ ስላለ ሁል ጊዜ ይህንን ሕይወት ስለምንኖረው ሊቃውንቱ ደግሞ በዜማ ሲያዜሙ ይህንን እያሰቡ በልቅሶ ያደርሱታል ማለት ነው። እስከ ማእዜኑ እግዝእትየ ማርያም ውስተ ምድረ ነኪር ትሄልዊ፣ እስከ መቼ ድረስ በስደት ሄሮድስ እያሳደደሽ፣ ድንጋይ እየወረወረብሽ፣ ሽፍቶች እያስለቀሱሽ በምድረ ነኪር በግብፅ ጣዖት በሚመለክበት በግብፅ ምድር ረሃብ ባለበት ውሃ እንኳን በሌለበት ቦታ እስከ መቼ ትኖሪያለሽ ብሎ ሊቁ ይጠይቃል። ሀገረኪ ናሁ ገሊላ እትዊ፣ ወደ ሀገርሽ ወደ ገሊላ ወደ ኢየሩሳሌም ወደ ተስፋዋ ምድር፣ መስቀል ወደሚተከልባት፣ ልጅሽ ዓለምን ወደሚያድንባት፣ ወደ ነቢያት ሀገር፣ ወደ ኤልሳቤጥ ሀገር፣ ወደ ዮሐንስ ሀገር፣ ወደ በጣም ታላላቅ ነቢያቶች ሁሉ፣ ወደ አዳምም ሀገር፣ ወደዚህ ሀገር ተመለሺ። ወልድኪ ሕፃን ዘስሙ ናዝራዊ፣ ናዝራዊ የልጅሽ ከልጅሽ ለጋራ ተብላ ትፈታለች በቅኔ ሙያ ማለት ነው። ናዝራዊ ተብሎ ከሚጠራ ከልጅሽ ከሕፃኑ ከልጅሽ ከኢየሱስ ክርስቶስ ጋር ወደ ሀገርሽ ተመለሺ ይላል። ለክብረ ቅዱሳን በከመ ይቤ ዖዝያን ዜናዊ፣ ለቅዱሳን ክብር ለቅዱሳን በረከት ዖዝያን ተናጋሪ ዖዝያን እንደተናገረ ይላል። ይህ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ እስራኤል ሕፃን ሳለ ወደድኩት፣ ልጄን ከግብፅ ጠራሁት ይላል። ቃሉን የተናገረው ሆሴዕ ነው። በሆሴዕ ዘመን የነበረው ንጉሥ ደግሞ ዖዝያን ይባላል። ነቢዩ የተናገረውን ለንጉሱ ለዖዝያን ሰጥቶ ስለተናገረው በከመ ይቤ ዖዝያን ዜናዊ አለ። ይህ በመጽሐፍ ልማድ አለ። በተለይ ይጼውዖ አቡሁ ራማዊ፣ ትንቢቱ ላይ ልጄን እጠራዋለሁ ነው የሚለው። ከዚህ ደግሞ ሊቁ ደግሞ ምንድን ነው የሚለው? አባቱ ይጠራዋል ነው የሚለው። ለአብ የባሕሪ ልጁ ኢየሱስ ክርስቶስ ስለሆነ፣ በነቢያት አድሮ ደግሞ የተናገረ ራሱ እግዚአብሔር አብ ስለሆነ፣ አሁን ደግሞ ይጼውዖ አቡሁ ራማዊ፣ ልጁ ኢየሱስ ክርስቶስን ከእንግዲህ በኋላ ወደ ሀገርህ ተመለስ ብሎ ወይም ደግሞ የመመለሻው ጊዜ ሲደርስ ይጠራዋል ብሎ በከመ ይቤ ዖዝያን ያለው ግን ለንጉሱ ተሰጥቶ የተነገረ ነው ማለት ነው። ሌላው ይህም ትንቢተ ኢሳይያስ ዘተብህለ ይልና ይህን ነው ራሱ የሚደግመው በነቢዩ በኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል፣ ቀላል ደመና የተባለች የንጹሕ ዝናብ እናት እመቤታችን ናት። በእሷ ጀርባ ላይ ሆኖ መድኃኔ ዓለም ክርስቶስ ወደ ግብፅ መውረዱን አስቀድሞ ኢሳይያስ በትንቢት ተናግሮ ስለነበረ በነቢዩ በኢሳይያስ ወደ ግብፅ ይሰደዳል ተብሎ እንደተናገረ ለክብረ ቅዱሳን በከመ ይቤ ዖዝያን ብሎ ቅድም ያልነውን ይናገራል ማለት ነው። ስለዚህ የእመቤታችን በግብፅ ምድር መሰደዷን፣ ተሰዳ ደግሞ እስከ መቼ እንደምትኖር፣ የእመቤታችን የስደት ዘመኗ 3 ዓመት ከ6 ወር ነው ማለት ነው። በተለይ ደግሞ በማሕሌተ ጽጌ ግን የእመቤታችን ስደት የምናስበው 40 ቀን ነው። ስለዚህ እስከ መቼ ይላል። የእሷ የእመቤታችን ስደት በ3 ዓመት ከ6 ወር አልቋል። እስከ መቼ የሚለው የኛ ነው። እስከ መቼ ከእግዚአብሔር ተሰደን፣ እስከ መቼ ከጽድቅ ተሰደን፣ እስከ መቼ ከእውነት ተሰደን፣ እስከ መቼ ተጣልተን፣ እስከ መቼ ተካሰን፣ እስከ መቼ ድንጋይ ተወራውረን እንኖራለን የሚለው ይህ ለእኛ ሕይወት ስለሚመች፣ በተለይ ከያሬዳዊ ዜማ ሕይወት ርቀን እስከ መቼ ነው የምንኖር ብለን በእኛ ስንጠይቅ በእያንዳንዳችን የተሰደድንባቸው ጉዳዮች ካሉ እኛ ከክፉ ነገር ሸሽተን መልካም ነገር ወዳለበት እንድንሰደድ ይህ ይፈቀዳል ወይም ይመከራል ማለት ነው። ከክፉ ነገር እንድንሸሽ እንጂ ከመልካም ነገር እንድንሸሽ ስለማይሆን እስከ መቼ ሲባል እኛም እያንዳንዳችን ከራሱም ሕይወት የተሰደደ ስላለ ወደ ራሳችንና ወደ ቤተ ክርስቲያናችን እንድንመለስ ይህንን መልእክት ያስተላልፋል ማለት ነው።
ቃለ ሕይወት ያሰማልን መጋቤ ብሉይ አእምሮ ዘውዴ፣ እጅግ ግሩም በሆነ የረቀቀ ምስጢር ያብራሩልን። ተመልካቾቻችን፣ እየተወያየን ያለነው የሦስተኛው ዓመት የወርሃ ጽጌን የሦስተኛ ሳምንት ስብሐተ እግዚአብሔር ነው። መጋቤ ብሉይ ትርጓሜውን እየተረጎሙ ከኛ ጋር አሉ። እንደገና ደግሞ ሊቀ ጠበብት አይነ ኩሉ ላቀው ደግሞ በዜማውና በወረቡ በኩል አብረውን አሉ። አሁንም ሊቀ ጠበብት አይነ ኩሉ ወረቡን አሰምተው እንመለሳለን። ከእኛ ጋር እንድትሆኑ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ውግረተ አእባን፣ ይመስሎ፣ ይመስሎ ሐሰ ውግረተ አእባን ውግረተ አእባን ኀሠረ ይመስሎ፣ ይመስሎ ሐሰ ለዘበዐውደ ስምዕ ሰክረ በመዓዛ ጽጌኪ እሳትኒ ማየ ባሕር ቆሪዕ ለዘበዐውደ ስምዕ ሰክረ በመዓዛ ጽጌኪ እሳትኒ ማየ ባሕር ቆሪዕ። ሰቆቃወ ድንግል ላይ። ለወልድኪ ሕፃን ናዝራዊ ናዝራዊ ሕፃን ለወልድኪ ሕፃን ናዝራዊ ናዝራዊ ሕፃን እምግብፅ እምግብፅ ይጼውዖ አቡሁ ራማዊ አቡሁ እምግብፅ እምግብፅ ይጼውዖ አቡሁ ራማዊ አቡሁ።
እሺ፣ ሊቀ ጠበብት ዓይነ ኩሉ ከዚህ በመቀጠል ደግሞ መዝሙሩን፣ ሰላሙንና የዕለቱን ዝማሬ በዜማ ያሰሙናል።
ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ፣ ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ ለደቂቀ እስራኤል መና ዘአውረድከ፣ ወመኑ መሐሪ ዘከማከ ለደቂቀ እስራኤል መና ዘአውረድከ ወበጽጌያት ምድረ አሰርጎከ፣ ወመኑ መሐሪ ዘከማከ ወበጽጌያት ምድረ አሰርጎከ ወሥነ ገዳምኒ ምስለ ቅዱሳኒከ፣ ወመኑ መሐሪ ዘከማከ ወከመ ወሬዛ ኃየል መላትሒሁ ድርብ ወከመ ወሬዛ ኃየል መላትሒሁ ጕርዔሁ እምአሪር አምሳሉ ዘወይን ጠል፣ ወመኑ መሐሪ ዘከማከ ሰማየ ወምድረ ዘአንተ ፈጠርከ ፀሐየ ወወርኃ ዘአስተዋደድከ፣ ወመኑ መሐሪ ዘከማከ በከዋክብት ሰማየ ዘከለልከ ወበጽጌያት ምድረ አሰርጎከ፣ ወመኑ መሐሪ ዘከማከ ቀደሳ ወአክበራ አዕበያ ለሰንበት ወአልዐላ እምኵሉ ዕለት፣ ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ። በመዝሙሩና በሰላሙ መካከል ሰፊ የቅዱስ ያሬድ የዜማ ዘርፎች አሉት። ከሰዓቱ አንጻር ግን ወደ ሰላሙ እሄዳለሁ። ተሣሃልከ እግዚኦ ምድረከ። ሃሌ ሃሌ ሉያ። ናሁ አስተርአየ ጽጌ መርዓቱኒ ትቤ ወልድ እኁየ ይምእስ ከርቤ። ናሁ አስተርአየ ጽጌ ዕንባቆም ነቢይ ግብረ ምግባሩ ለወልድ አንከርኩ ይቤ። ናሁ አስተርአየ ጽጌ ንጉሠ ሰላም ክርስቶስ ዐቢይ ልዕልናከ ወመንክር ስብሐቲከ ለዕረፍት ሰንበተ ሠራዕከ። ክብረ ሊባኖስ ዘተውህበ ለአሕዛብ ወለመሃይምናን ወሀቦሙ መዓዛሁ እስመ ሠናይ መዓዛሁ። ጽጌ አስተርአየ በውስተ ምድርነ ወበለስኒ አውፅአ ሠርጸ እስመ ሠናይ መዓዛሁ። አውያን ጸገዩ ቀንሞስ ወሀበ መዓዛሁ እስመ ሠናይ መዓዛሁ። ጻዕደ እክል ወበፅዐ ለማእረር ከመ ኅቡረ ይትፈሣሕ ዘይዘርእ ወየአርር እስመ ሠናይ መዓዛሁ። ባረኮ አቡሁ ለወልዱ ወይቤሎ ቅረበኒ ወልድየ ከመ ትንሣእ በረከትየ እስመ ሠናይ መዓዛሁ። ካዕበ ባረኮ አቡሁ ለወልዱ ኩኖ እግዚአ ለእኁከ እስመ ሠናይ መዓዛሁ። ኅብስተ እምሰማይ አዝነመ ሎሙ ከመ ይብልዑ ወይጽገቡ እስመ ሠናይ መዓዛሁ። ወሠርዐ ሰንበተ ለሰብእ ዕረፍተ ወብውህ ሎቱ ይኅድግ ኃጢአተ እስመ ሠናይ መዓዛሁ። ጼና አልባሲሁ ለወልድ እኁየ ከመ ጼና ስኂን። እስመ ሠናይ መዓዛሁ። አዝማቹን ሳናቀና የመጨረሻውን ያቀናነው። ቁርጥ ሲከተለው የማያቀና፣ እግዚ ሲከተለው ግን የሚያቀና ስለሆነ ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን። ሊቀ ጠበብት አይነ ኩሉ ላቀው ግሩም የሆነውን የያሬድን ጣዕመ ዜማ ነው ያሰሙን። ቃለ ሕይወት በድጋሜ ቃለ ሕይወት ያሰማልን። መጋቤ ብሉይ አእምሮ ወመኑ መሐሪ የሚለው ከመዝሙሩ ጀምረው ሰላሙን ጠቅለል አድርገው ያሰሙናል።
እኔም እንዳመሰግን ቢፈቀድልኝ በተለይ እንዲህ አይነትን ባለዜማ ሊቅ ከዜማውም በላይ ደግሞ በትርጓሜውም በሌላውም ትምህርት ዓለምና በማገልገል በተለይ እጅግ በሳል ሊቅ ናቸው። ዝማሬ መላእክት ያሰማልን፣ ይበርቱ እላለሁኝ። ወመኑ መሐሪ ዘከማከ መዝሙሩ ጠቅለል አድርጎ እንግዲህ የእግዚአብሔርን አምላክነት፣ የእግዚአብሔርን መጋቢነት፣ የእግዚአብሔርን ቸርነት፣ መጋቢነቱ፣ ቸርነቱ፣ ፈጣሪነቱ ለሰዎቹም ለእጽዋትም ለምድርም እንደሆነ ዘርዘር አድርጎ የሚያቀርብ መዝሙር ነው። ወመኑ መሐሪ ዘከማከ፣ በቸርነት ይህን ዓለም በመፍጠር ምድርን በአበባ በማስዋብ አንተን የሚመስል ማን ነው? የለም ይላል። ቅዱስ ያሬድ ይህን መዝሙር ከነቢየ እግዚአብሔር ቅዱስ ዳዊት መነሻውን ወስዷል። መዝሙረ ዳዊት መዝሙር 88 ቁጥር 6 ጀምሮ ስናነብ የምናገኘው መኑ ይመስሎ ለእግዚአብሔር እምደመናት፣ በሰማይ እግዚአብሔርን የሚመስል፣ መኑ ይቴረዮ ለእግዚአብሔር በሰማያት፣ በሰማይ እግዚአብሔርን ማን ይተካከለዋል? ማን ይመስለዋል? ወመኑ ይመስሎ እምደቂቀ አማልክት፣ ከአማልክት ልጆች እግዚአብሔርን የሚመስለው ማን ነው? ማንም የሚመስለው የለ ካለ በኋላ እግዚኦ አምላከ ኃያላን መኑ ከማከ፣ የኃያላን አምላክ፣ የመላእክት አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ አንተን የሚመስል ማን ነው? ኃያል አንተ ወጽድቅ የዐውደከ፣ አንተ ኃይለኛ ነህ፣ እውነትም ከቦህ ይኖራል ማለት እውነት የባህሪ ገንዘብህ ነው ብሎ ኃይለኝነቱን ማንም የሚመስለው እንደሌለ ይናገራል። በሌላም ቦታ ላይ መኑ ይመስለከ እምነ አማልክት እግዚኦ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአድኀንኮሙ በመዝራዕትከ። አንተን የሚመስል ማንም የለ፣ ኃይልህን አሳየሃቸው፣ በክንድህ አዳንካቸው ማለት መጀመሪያ በቀኝ ክንዱ የኤርትራን ባህር ከፍሎ ማሻገሩን፣ መጨረሻ ላይ ደግሞ እግዚአብሔር አብ በቀኝ ክንዱ በልጁ በወልድ በኢየሱስ ክርስቶስ ዓለምን ማዳኑን ባሕረ ሲኦል መክፈሉን ስለሚያሳይ አንተን የሚመስል ባሕረ ሲኦልን የሚከፍል፣ አንተን የሚመስል ሞቶ ዓለምን የሚያድን ማንም የለም ብሎ ቸርነቱን ያደንቃል። ይቀጥልና ቃል ኪዳኑን ምስለ ኖኅ ኪዳነ ዘአቀምከ፣ ከኖህ ጋር ቃል ኪዳን የገባህ፣ ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምራችሁ እስከ 10ኛው ምዕራፍ ድረስ ስታነቡት የኖህን ታሪክ ታነባላችሁ። ይህ ክስተት በምድር ላይ ሲፈጠር ኖህ ግን ጻድቅ ነበረ ይላል። በኖህ ምክንያት ዓለምን በማየ አይኅ በንፍር ውሃ ላጠፋው ነውና መርከብ ሰርተህ ዳን አለው። ኖህም በ80 ቀን መርከብ ሰርቶ ወደ መርከብ እንስሳትንም ንጹሕ የሆኑትን ሰባት ሰባት አድርገህ አስገባ ብሎታል። ለመስዋዕት፣ ለምግብ፣ ለዘር እንዲሆኑ፣ ንጹሕ ያልሆኑትን ደግሞ ለዘር ብቻ የሚሆኑትን ሁለት ሁለቱን አስገባ ብሎ መርከብ ሰርቶ ከጨረሰ በኋላ ወደ መርከብ አስገብቶ ኖህ እና ወደ መርከብ የገቡ ሰዎች፣ በኖህ ቃል ኪዳን ያመኑ ሰዎች፣ የኖህን ቃል የሰሙ ሰዎች ድነዋል። የዳኑባት መርከብ ናት። የሚገርመው መርከቧ ደግሞ ባህር ላይ ነው የተሰራችው። ኖህ ባህር ላይ መርከብ ስራ ሲል ባህር ላይ ይሰጥምብኛል አልሰራም አላለም። ኖህ አመነና እግዚአብሔር ያለውን ባህር ላይ መርከብ ሰርቶ ወገኖቹንና ያመኑትን ይዞ ገብቶ ድኗል። ስለዚህ ከኖህ ጋር ቃል ኪዳንን ያደረግ ማለት ኖህ መርከቧን ሰርቶ ሰዎቹን ሰብስቦ ካስገባ በኋላ እግዚአብሔር ወኮነ ማየ አይኅ 40 መዓልተ ወ40 ሌሊተ፣ 40 ቀንና 40 ሌሊት ዝናብ ዘነበ። ከላይ የሚመጣው ሐኖስ የሚባለው ብጽብጽ ውሃ ነው፣ የሚያቃጥል ነው። ከላይ በሰባ አፍ፣ ከታች በሰባት አፍ። አሁን በምንም አይነት ምክንያት መዳን አይቻልም። ውሃው እሳት ሆኗል። ድሮ እሳት ሰው በእሳት የተቃጠለ ሰው በውሃ መዳን ይችል ነበረ። እግዚአብሔር አሁን እሳቱን ውሃውን እሳት ስላደረገው ስላነፈረው ወይም ስላፈላው መዳን አይቻልም። ኖህ ከ40 ማየ አይህ ከጠፋ በኋላ ብዙ ታሪክ አለው። ታሪኩን አንቡት ምዕመናን። በመርከቧ ዳነ። ሊወጣ ሲል ውሃው መርከቧ አራራት የሚባለው ቦታ ላይ አረፈች። አራራት ቦታ ላይ ካረፈች በኋላ ኖህ ውሃው ከጎደለ በኋላ ወደ ቀደመ ስራው ወደ ቀደመ ተግባሩ ሲመለስ ለእግዚአብሔር መስዋዕት አቀረበ። እግዚአብሔር መስዋዕቱን ተቀበለና ውጣ አለው። አልወጣም፣ እኔ ኃጢአት መስራት ልጆቼ ኃጢአት መስራት አናቆምም። ኃጢአት ስንሰራ ደግሞ ይህንን ውሃ አፍልተህ እንደገና ታጠፋናለህ፣ አይሆንም ሲለው ከእንግዲህ በኋላ ዳግመ ኢያማስና ለምድር በማየ አይህ፣ በንፍር ውሃ ዳግመኛ ምድርን አላጠፋትም ብሎ እንደገና ብዙ ተባዙ ክረምትና በጋ ይሁን ነፋስ ይንፈስ ብሎ አጠቃላይ ከአዳም ጀምሮ ያለው ፍጥረት ጠፍቶ ስለነበረ እንደገና ከኖህ ጋር ቃል ኪዳን ምድርን የማስቀጠል ቃል ኪዳን ነው። ከእንግዲህ በኋላ ክረምትና በጋ ይሆናል፣ አዝርዕት ይበቅላሉ፣ ደመናም በሰማይ ይሆናል፣ አንተም በንፍር ውሃ አትጠፋም ውጣ ብሎ ቃል ኪዳን ገብቶለታል። የቃል ኪዳኑ ምልክት ደግሞ በሰማይ ደመና በሚሆን ጊዜ አራት ህብር ያላት ቀስተ ደመና ወይም የደመና ምልክት፣ ህብር ያላት የደመና ምልክት ይታይል ብሎታል። ቀስተ ደመናው ለኖህ በሰማይ የታየ ነው። አራት ህብር አለው። ነጭ፣ ቀይ፣ ጥቁርና ቢጫ። እነዚህ በውሃ በነፋስ በመሬት የሚመሰሉ ናቸው። በአጠቃላይ አራት ህብር መሆናቸው ከአራቱ ባህርያተ ሥጋ የተፈጠረውን የሰው ልጅ ከእንግዲህ በኋላ በጥፋት ውሃ አላጠፋውም ሲል ነው። መጨረሻ ላይ ቀስተ ደመናው የእመቤታችን ምሳሌ ነው። ከእመቤታችን አራት ህብር መኖሩ ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቼ ወርጄ ተወልጄ አድናችኋለሁ ሲል ነው። ስለዚህ ለኖህ የገባለት ቃል ኪዳን ይህ ስለሆነ ከኖህ ጋራ ቃል ኪዳን ያደረግህ ማለት መጀመሪያ ምድርን አላጠፋትም ብለህ ካጠፋት በኋላ ዳግመኛ አላጠፋትም ብለህ ቃል ኪዳን ያደረግህ ብሎ በብሉይ ኪዳን ያስተረጉማል። አሁን ደግሞ እኛ በኖህ ቃል ኪዳን ለኖህ ባሳየው በቀስተ ደመናዋ ከቀስተ ደመናዋ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሐዲስ ኪዳን ደግሞ ዓለምን ማዳኑን አሁንም ደግሞ በኖህ ቃል ኪዳን በኖህ ዘመን ያሉ ሰዎች የሰሩትን ኃጢአት ሰርተን እንዳንጠፋ ኖህን ይቅር ያልክ፣ ኖህን በንፍር ውሃ አላጠፋህም፣ በተፈጥሮ አደጋ አላጠፋህም ብለህ ቃል ኪዳን እንደገባህለት በኖህ ቃል ኪዳን እኛም ይቅር በለን ብለን ስለምንለምነው ከኖህ ጋር ቃል ኪዳን የገባህ አለ። ይህ ቃል ኪዳኑን ያመለክታል። ለደቂቀ እስራኤል መና ዘአውረድከ፣ ኦሪት ዘጸአት ምዕራፍ 11 ቁጥር 1 ጀምራችሁ ስታነቡ ሙሉ ታሪኩን ታገኛላችሁ። ወሐመይዎ ለእግዚአብሔር፣ እግዚአብሔር እንዲህ ብለው አሙት፣ ይክልኑ ሰሪዐ ማዕድ በገዳም። እግዚአብሔር 40 ዓመት በልተው እስራኤላውያን የበሉት መና ሲሰለቻቸው 40 ዓመት ከበሉ በኋላ መና ማውረድ ይችላል ወይ አሉ። ችሎ እኮ 40 ዓመት መግቧቸዋል። ስለዚህ እንዲህ አድርገው እንዳሙት እንደተጣሉ ይናገራል። ለእስራኤላውያን መና ያወረድክላቸው የመገብካቸው አንተ ነህ ብሎ በብሉይ ኪዳን ያለውን በሙሴ አማላጅነት መና ወርዶ እንደመገባቸው ይመለከታል። ለእስራኤላውያን የወረደላቸው መና በብሉይ ኪዳን 40 ዓመት ነው የተመገቡት። ፊንቆን በተባለው ቦታ ላይ አልቋል። መናውም አልቋል። እዚያ ውስጥ ግን የምናመጣው ወደ ሐዲስ ኪዳን ምሳሌ አለ። ከዚያ መና አንድ ጎሞር ከሰኞ እስከ ዓርብ ድረስ ትለቅማላችሁ፣ ሁሉም የሚችለውን ያህል ይልቀም። በዕለተ ሰንበት ግን ማንም ወጥቶ እንዳይለቅም በዕለተ ዓርብ ሁለት ሁለት ልቀሙ። ከዚያ መካከል ግን በጎሞር ወይም በመስፈሪያ ለልጅ ልጆቻችሁ ታሪክ ይሆን ዘንድ አንዱን አስቀምጡ ብሏቸው ነበረ። ጎሞሩ ወይም ደግሞ መሶቡ የእመቤታችን ነው። መናው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ማርያም ገሞረ ወርቅየ መስፈርቱ ለመና እንዲል ደራሲ። ሌላውም ደግሞ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ ኅቡእ ክርስቶስ ወይም ደግሞ የሕይወት እንጀራ፣ ዓለምን ያዳነ የሕይወት እንጀራ ክርስቶስን የያዝች መሶበ ወርቅ አንቺ ነሽ ብለን እመቤታችን እንላታለን። ስለዚህ መናው ለእስራኤል የወረደላቸው መና አልቋል። እነሱም በልተውት ሙተዋል። እውነተኛው መና ራሱ ለእስራኤል መናን ያወረደላቸው ራሱ የሕይወት እንጀራ ሆኖ ወርዶ ተወልዶ አድኖናል ማለት ነው። ስለዚህ መናው መሶበ ወርቋ እመቤታችን ናት። መናው ደግሞ የሕይወት እንጀራ ክርስቶስ ነው። አባቶቻችሁ እንጀራ በልተው በምድረ በዳ ሞቱ። ከዚህ የሕይወት እንጀራ ከሰማይ ከወረደው የሕይወት እንጀራ የሚበላ ግን አይሞትም እንዳለ ይህንን ያስተረጉማል ማለት ነው። ወበጽጌያት ምድር አሰርጎከ ማለት ደግሞ ምድርን በተፈጥሮ ያስጌጥክ ማለት ነው። የመጀመሪያው ምድር የተባለች እመቤታችን ናት። እመቤታችን በንጽህና በቅድስና ያስዋብ። ሁለተኛው ምድር የተባል እኛ ነን። እኛን የእኛን ሕይወት ምድር ዘምድረ ለብሰ እንዲል የሰውን ስጋ ተዋህደ ለበሰ ሲል ማለት ነው። የእኛን ሕይወትም በልዩ ልዩ ጸጋ፣ በትምህርት፣ በእውቀት፣ በበረከት ያስዋብክ የእኛን ባለሙሉ ውበት አድርገህ የእኛንም ሕይወት የፈጠርክ አንተ ነህ ማለት ነው። ሌላ ወስነ ገዳምኒ ምስለ ቅዱሳኒከ የገዳማትን ውበት ከቅዱሳን ጋር ያስማማ ማለት ደግሞ ቅዱሳን ከዘመዶቻቸው ተለይተው በምድረ በዳ ሲኖሩ ቶራ እንዲታለብላቸው፣ ዛፍ እንዲያፈራላቸው፣ ጸባ ሌሊትን ግርማ ሌሊትን ታግሰው ቅጠል በልተው እንዲኖሩ ቅዱሳንን ስነ ገዳም ማለት የገዳሙን ውበት የገዳሙን ቅጠል ሕይወት ያደረክላቸው፣ ምግብ ያደረክላቸው፣ ልብስ ያደረክላቸው፣ በገዳማ ሕይወት ጸንተው እንዲኖሩ ያጸናሃቸው አንተ ነህ ማለት ነው። ወከመ ወሬዛ ኃየል መላትሒሁ ጕርዔሁ ማሪር ይልና ይሄ ደግሞ መልክዓ ክርስቶስን ነው። የክርስቶስ በስጋው የክርስቶስን ውበት የክርስቶስን መልክ ይናገራል። ኃያልነቱን መዝሙረ ዳዊት መዝሙር 51 ቁጥር 1 ላይ ከመ ያፈቅር ኃየል ወሬዛ የዋልያ ጠቦት ከመ ያፈቅር ኃየል ኀበ አንቅዕተ ማያት እንዲህ ነው። ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። የዋልያ ጠቦት ምንጭ ወዳለበት እየዘለለ እየበረረ እንደሚሄድ ኃይሉን ነው የሚያመለክት። አንተም እንደ ዋልያ ጠቦት ኃያል ነህ፣ ጉንጮችህም የተዋቡ ናቸው ይልና ደግሞ አምሳሉ ዘወይጠል ይልና ደግሞ ሚዳቋ የበረሃ ሚዳቋ መልከ መልካም ነው፣ ኃያል ነው፣ ሩጦ ይቀድማል፣ የሚይዘው የለም። ነገር ግን ምሳሌ ዘይሐጽጽ ነው። ክርስቶስ በዚህ ምድር ላይ በግብፅ በረሃ ሲዞር ሲዘል የነበረውን ኃይሉን በሚዳቋና በዋልያ መስሎ ይናገራል። ይህንን ከመኃልየ መኃልይን የወሰደው። መኃልየ መኃልይን ሙሽራይቱ እና ሙሽራው ሲነጋገሩ መጀመሪያ ሰሎሞን በምሳሌ ሲናገር ቤተ እስራኤልንና እግዚአብሔርን መስሎ የተናገረውን በሐዲስ ኪዳን ደግሞ ሙሽራይቱ እመቤታችን፣ ሙሽራይቱ ቤተ ክርስቲያን፣ ሙሽሮቹ እኛ ነን፣ ሙሽራው ክርስቶስ ነው። ስለዚህ ይህንን መስሎ ስለሚናገር በዚህ በአበባው ባለው ነገር እየመሰለ ስለሚናገር የክርስቶስን ኃያልነቱን፣ በምድረ በዳ መኖሩን፣ መሰደዱን ከምድረ በዳ ያሉ ዋልያንና ሚዳቋን አምጥቶ ይናገራል ማለት ነው። ቀጥሎ ደግሞ ሰማየ ወምድረ ዘአንተ ፈጠርከ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ይላል። ሰማይና ምድርን የፈጠርክ አንተ ነህ ይላል ቅዱስ ያሬድ። ይህንን ካለ በኋላ ወበጽጌያት ምድር አሰርጎከ ፀሐይ ወወርኃ ዘአንተ ዘአስተዋደድከ፣ ፀሐይንና ጨረቃን ያስማማህ አንተ ነህ። የሚገርም ነው። ከዚህ ላይ ያለው ቃል ደግሞ ፀሐይ ብርሃን አላት፣ ጨረቃ ብርሃን የለውም። ፀሐይ ለጨረቃ ብርሃን ትሰጣለች፣ ጨረቃ ደግሞ ከፀሐይ ብርሃን ተቀብላ ነው የምታበራው። እንደ ስነ ፍጥረት ከሆነ ትልቅ ብርሃን ያለው በማታ ቢያበራ መልካም ነበር አይደል? በማታ ቢሆን ማለት ነው። ትንሽ ብርሃን ያላት ደግሞ ጨረቃ ደግሞ ቀን ብትሆን ጥሩ ነበር እንደኛ። ግን እግዚአብሔር ግሩም ስለሆነ ትልቅ ብርሃን ያለውን ቀን በብርሃን እንዲያበራ አደረገው። ጨረቃን ደግሞ በማታ አሰለጠናቸው። ጨረቃና ፀሐይን ያዋደድካቸው አንተ ነህ። ፀሐይ ለጨረቃ ብርሃን እንድትሰጥ፣ ጨረቃ ደግሞ ብርሃን እንድትቀበል ያደረግህ ማለት ነው። ሌላው ፀሐይና ጨረቃን ያዋደድክ ማለት ሊቀ ካህናቱንና ንጉሱን ያዋደድክ ማለት ነው። በፀሐይ ሊቀ ካህናቱ በጨረቃ ንጉሱ ስለሚመሰል ታላላቆቹንና ታናናሾቹን፣ ነገስታትንና ካህናትን፣ ሕዝብንና አሕዛብን፣ መሪውንና ተመሪዎቹን የምታስማማ አንተ ነህ ማለት ነው። አሁንም ያስማማልን። ሰማን ነው። ሰማየ በከዋክብት ዘከለልከ፣ ይህም ተመሳሳይ ነው። ሰማይን በከዋክብት ያስጌጥክ ማለት ቅዱሳንን በክብር በቅድስና በገድል ያስዋብክ ማለት ነው። ወመኑ መሐሪ ዘከማከ አዝማች ነው ቅዱስ ያሬድ። ይህ የእግዚአብሔር ቸርነት የእግዚአብሔር ፍቅር እየጣፈጠው ደግሞ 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 ይጠራዋል በዜማ፣ አይሰለችም ማለት ነው። ስለዚህ እንዳንተ ያለ ይህንን ሁሉ የሚያደርግ የለም ካለ በኋላ ቀደሳ ወአክበራ አዕበያ ለሰንበት፣ ሰንበትን አከበራት፣ መረጣት፣ ከሁሉ በላይ አደረጋት ካለ በኋላ ወመኑ መሐሪ ዘከማከ ወኩሉ ይሴፎ ኪያከ፣ እንዳንተ ያለ ቸር፣ እንዳንተ ያለ መጋቢ፣ እንዳንተ ያለ አባት፣ እንዳንተ ያለ አምላክ፣ እንዳንተ ያለ ስጋውን ቆርሶ ደሙን አፍሶ ብሉ ጠጡ የሚል ሞትን ድል አድርጎ የተነሳ ስለሌለ ሁሉም አንተን ተስፋ ያደርጋል ይላል። ይህም በመዝሙረ ዳዊት መዝሙር 144 ላይ ያለው ኃይለ ቃል ዓይነ ኩሉ ይሴፎ ኪያከ፣ የዜማው ሊቅ እንግዲህ እሳቸው ናቸው። በተለይ ሲያመሰጥሩት ነው የዋሉ። የሁሉ ዓይን አንተን ተስፋ ያደርጋል። ተሰፌ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ ለሁሉም ለአራዊትም ለእንስሳትም ለእጽዋትም የሚገባቸውን እጅህን ዘርግተህ ትሰጣለህ፣ ታጠግባቸዋለህ ይላል። ለእኛ ሲሆን ደግሞ ተሰፌ የማነከ ወታጸግብ ለኩሉ ዘበስርዓትከ፣ እንስሳ ሲል ያውካል። ቀኝ እጅህን ዘርግተህ ስጋህን ቆርሰህ ደምህን አፍሰህ ዓለምን በስጋህ አጠገብከው፣ በደምህ አረካኸው፣ አጠብከው። ስለዚህ ሁላችንም ተስፋ እናደርግሃለን ይላል። ስለዚህ የእግዚአብሔር አምላክነቱን ቸርነቱን እሱን ተስፋ አድርገን፣ በተለይ እግዚአብሔር እሱን ተስፋ አድርገን ዝናቡን አዝንቧል፣ ምድርን ባርኮ አዝርዕትን አብቅሏል። አሁን ደግሞ ወደ ጎተራ እንዲገባ እሱን ተስፋ አድርገናልና ተስፋ ያደረግነው አምላክ በአዝመራ ላይ የተዘራውን አንበጣ ወደ መጣበት እንዲመልስልን፣ እንዲያጠፋልን፣ ተስፋ ያደረግነውን አዝመራችንን ወደ ጎተራ እንዲመልስልን ቅዱስና መልካም ፈቃዱ ይሁንልን።
ቃለ ሕይወት ያሰማልን። መጋቤ ብሉይ አእምሮ ዘውዴ የደብረ ገነት መካነ ንስሐ ቅዱስ ሚካኤል ካቴድራል የስብከተ ወንጌል ኃላፊ ናቸው። እንደ የስራ ዘርፋቸው ነው። ሙያቸው ደግሞ ዘለግ ስለሚል ለመዘርዘር የብሉይና የሐዲስ የሃይማኖት አበው እንዲሁም የቅኔ መምህር ናቸው። ተመልካቾቻችን ሁለቱም ወጣቶች ናቸው በዕድሜ፣ ነገር ግን በቤተ እግዚአብሔር ትምህርት አረጋውያን ከሚባሉት ወገኖች ናቸው። በእውነቱ መጋቤ ብሉይ እንደተናገሩት ሊቀ ጠበብት አይነ ኩሉ ላቀው በአዲስ አበባ ልዩ ልዩ ዓመታዊ ልዩ ዝግጅት ሲኖር ሌሎችንም ሊቃውንት በማስተባበር በማሰልጠን ጭምር የሚታወቁ የቤተ ክርስቲያን የማህሌት ብቻ ሳይሆን የአደባባይ ሊቅ ናቸው። እግዚአብሔር በእድሜ በጤና ይጠብቅልን። በእውቀት ያልደረሱበትን እንደሌለ ለሚቆጥሩ ሰዎች የት እንዳለ ምንጩና መሰረቱ አሁን የተተረጎመው ትርጉም አንድ ብቻ ሳይሆን ሁለትና ሶስት አይነት ነው። በመጀመሪያ ዚቅ ወይም ድጓ የሚባለው አዋልድ ነው ለሚሉት፣ ዚቅ ከድጓ ጋር የተያያዘ አይደለም ለሚለው በሊቀ ጠበብት አይነ ኩሉ ላቀው ዚቅ የድጓ ልጅ ከድጓ የወጣ ምንጩ ድጓ እንደሆነ ከምንጩ ጀምረው በዜማ አሰምተው ወደ ዚቅ በማምጣት፣ መጋቤ ብሉይ አእምሮ ዘውዴ ደግሞ ድጓ ደግሞ በራሱ የራሱ ፈጠራና ድርሰት ብቻ ሳይሆን ምንጩና እናቱ የት እንደሚገኝ ከብሉይ ከሐዲስ ከሃይማኖት አበው መሰረቱን እያነሱ ነበር ስንወያይ የቆየ ነውና፣ አድማጭ ተመልካቾቻችን ይልቁንም ኦርቶዶክሳውያን የቤተ ክርስቲያናችን ስርዓት፣ ስርዓተ አምልኮ በአጠቃላይ መሰረቱና ጉልላቱ 81ዱ ቅዱሳት መጻሕፍት መሆኑን ተረድታችሁ በእውቀት ያልደረሱበት ሁሉ እንደሌለና ስህተት እንደሆነ ለሚሰብኩና ለሚያስተምሩ ምላሽ እንድትሰጡ የመርሃ ግብራችን መልእክት ነው። ተመልካቾቻችን እኛ ጋር የነበረው ቆይታ ይህንን ይመስላል። ስለነበረን ጊዜ ሁሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዶቻችንም ጥሪያችን አክብራችሁ በዚህ ተገኝታችሁ እውቀታችሁን ለተመልካቾቻችን በማሳተፋችሁ በቅዱስ ቤተክርስቲያን ስም እናመሰግናለን። ከኔ ጋራ በዚሁ ጨርሰናል። ሊቀ ጠበብት አይነ ኩሉ ላቀው ወመኑ መሐሪ ዘከማከ የሚለው ያመላለሱን አቀራረብ ያሰሙናል።
ወመኑ መሐሪ ዘከማከ።
ወመኑ መሐሪ ዘከማከ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ። ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ።
ይሴፎ ኪያከ ወኩሉ ይሴፎ ኪያከ ወኩሉ ይሴፎ ኪያከ ወኩሉ ይሴፎ
ኪያከ።
ያሬድ ፈልፈለ